ወደ ጫካ ሄደህ ወደ በረሃ ገብተህ ነዓ ኀቤየ ግባብኝ እባክና ወደ እኔ ግባ ብለህ ለምነኸው አስገብተኸው አብሮ ሲሰራ ቆይቶ ከዛ በኋላ አይ ከዚህ በኋላ እኔ ከአጋንንት ጋር አልሰራም ስላልክ ብቻ ይወጣል ማለት ነው።
ኦርቶዶክሳውያን ተዋሕዶ ማለት እምነት ብቻ ሳይሆን የህይወት አካሄድ።
ሳይቸግራችሁ ሰው ናችሁ ተፈጥራችሁ ግድግዳ አይደላችሁ። ከንፈራችሁ ቄራ እንደዋለ ውሻ ገጠም ታርገሽ ይሄ ምን ይባላል?
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
በሚኒሊክ ክፍለ ዘመን ታውቃላችሁ፣ ትልልቅ ባላባቶች ሁሉ ወልደ ሚካኤል፣ ኃይለ ገብርኤል፣ ወልደ ገብርኤል ይባሉ ነበር። ራስ ሚካኤል እንደዚህ ነበር የሚባሉት። ለምንድን ነው? ውስጣቸው ክፉ ኃይል አብሯቸው ኖሮ በሀገሪቱ ውስጥ እንቅፋት እንዳይሆኑ ነው። በደንብ አስበውበት ነው። እንዲሁ እኮ አይደለም፣ እንዲሁ አይደለም። አሁን ከዛ ስም እንድንወጣ መናፍስቱ ብዙ ስራ ሰርቷል። በቃ ያው የስሞቻችን ጠባያት የጊዜንና የወቅቱን ሰዓት የሚያሳዩ ነው። በጣም አስቸጋሪ ነው። አሸብርና ከበደን ይዘን እንዴት ይሆናል? ጥላሁን ጥላሁን ብለነው ጥላ ያልሆነ ስንት አለ። እንደውም ጭራሽ የሚያቃጥል ሆኖ ቁጭ። ደስታ ብለነው ደስታ አልመጣ ብሎ ሁልጊዜ እንደውም ይሄ ስም ያለው ሰውዬ ያለቅሳል ደስታ ስለተባለ። ለምን? መንፈሱ ይከታተለዋል። እንትኑ ባህሪው በስሙ ላይ ብቻ እንዲቀር ነው የሚፈልገው። ትርንጎ ተብላ ትርንጎ መሆን ያልቻለች ብዙ ነች። ብርቱካን ተብላ ብርቱካን ያልሆነች ብዙ አለች። እንደውም ተገላብጦ ይሄ ስም ሁሉ ጠልተውት ጩኒ፣ ጡኒ፣ ቁኒ፣ ሊሊ፣ ሊዛ፣ ቁዛ እያሉ ወጣል። እንግዲህ በአበሻ ስም እንኳ የሌለት እንትኑን ያጣ ነው ሆነናል። እና አስቸጋሪ ነው። ቅዱሳኖቿን እጅግ ደስ ይላቸዋል የሚለው ቃል በዚህ ስም ስንጠራ ነው። በዚህ ስም በምንጠራበት ጊዜ ለምሳሌ ወልደ ሚካኤል ቢባል በቃ መንፈሱ ሚካኤል ስለተጠራ ሁሌ እንደበረገገ ይኖራል። በዚህ ስም ከምጠራ ብሎ ለቆት ይሄዳል። ለምን? ሚካኤል ምን እንደሰራው ስለሚያውቅ ማለት ነው። ይሄ ነው እኮ ትልቁ ኃይል እኮ ይሄ ነው። አብርሃምን ስምህን አከብረዋለሁ ያለው በፊት የነበረው አብራም ነበር። በኋላ እግዚአብሔር አብርሃም ይሁን አለው። ከዛ በኋላ የአብርሃም ስም ሲጠራ ሰይጣኑ ሁሉ ይበረግጋል። ለምን? ስምህን አከብረዋለሁ የሚል ቃል ኪዳን ስለሰጠው ነው። አሸብርን እንዴት አድርጎ ያክብረው? ቄስ ቢሆን አሸብር አሁን ማን ነው የምትሉት? መምሬ፣ መምሬ አሸብር። አሁን ለማስታረቅ መምሬ አሸብርን ወደ ተጣሉበት ወስዷቸው ከስማቸው ጋር የሚፋለመው ኃይል አሸብሮ ነው የሚመለሰው። እውነቴን ነው የምላችሁ። እና እንደዚህ መሆን የለበትም። እና የስማችን ኃይል በራሱ የቅዱሳን ሞገስና ጸጋ የታከለበት በሚሆንበት ጊዜ ሰይጣናቱም ሆነ አይነ ጥላው ጸሎት ይሆንበታል። ባዕድ ዓለም መጥቶ ተጭኖ ትውልዱ እንደ አዲስ የሕይወት መርሆ አድርጎ ስር ነቀል አለና የቤተ ክርስቲያንን መንፈሳዊ ጉዞና ክርስቲያኖችን በሙሉ ስር ነቀል አረጋቸው። ደግሞ እኮ ቋንቋው የሆነው ስር መንቀል እኮ ነው። ስር ነቀል ለውጥ ነው የሚለው። ስራችን ተነቀለ ማለት ነው። ዲያብሎስ በጣም ረክ። ሁሌ ከምንፈልገው ለውጥ ሂደት ይዘት ውስጥ ክፉ እየተለወጠልን መጣ። ክፉ በቅዱሱ ምትክ ክፉ፣ በመልካሙ ምትክ ክፉ። የስነ ምግባር ሞራሎችን በሙሉ ደቀቁና ጠፉ። እግዚአብሔር ከሁላችን ጋር ይሁን።
ኦርቶዶክሳውያን ተዋሕዶ ማለት እምነት ብቻ ሳይሆን የህይወት አካሄድ። ተዋሕዶ ማለት ቤተክርስቲያን ስትደርስ ብቻ አይደለም። You wake up out of your bed, you say ተመስገን አምላኬ። You go into the shower, you wash yourself, even you pray for the water to keep you clean. ቁርስ ገና ሳትበላ እግዚአብሔር ስለ ይሄንን ቁርስ ስላደረሰኝ አመሰግናለሁ የሚለው ጸሎት አለ። ቤት ሳትወጣ where I'm going በሰላም እንድታደርሰኝ የሚለው ጸሎት አለ። I learnt everything in that church. The ዲያቆንስ, They taught me life lessons, not just ግብረ ዲቁና. They taught me ትህትና, how to respect. Before አባ, before ቄስ, you have to respect even the deacon first. So they taught me a lot. በጣም በቃ ቆንጆ ጊዜ ነው ያሳለፍኩኝ።
Majority of the time, a lot of the people, they were very nice. For example, my father, God rest his soul, የኔታ ሀረገወይን, they passed now. I stayed in a room next door to them, and he was the example of ትህትና. At any time, his door is open for anyone. I know he is tired as well. Again, he would open the door, "Oh, go, go," and he'll pray for them. He'll give them the ዳቦ that the ገዳም gives them. He'll give them a bit of that. He'll give them drink. He will sit down and speak to them. Just watching him, I learned so much from him.
የኔታ አረጋወይን እንደው ከደከሙበት ቀለም ይልቅ ሕይወታቸው የበለጠ ይማርከኛል።
In Zuwai, መምህር ሀረገወይን He was a ገራሲ መምህር, and he appointed him to teach us just short Ge'ez songs.
ቀና ናቸው፣ ደግ
Do you remember any one of them?
For example, ረሃበ ወጽምዓ አዘክሪ ድንግል ረሃበ ወጽምዓ. And soon after that, Abuna Gorgis came to London. He used to settle us in, to help us. But when he came, I remember he stayed in my house for a little while because we didn't have no place. Before he left, he said something to us. "When I come back to visit you again, you must have your own church. Because when I come back, I don't want to sleep in a five-star hotel. I don't want to sleep in any other nice place accommodation. If you have your own church, I would rather sleep on the floor of the church than such luxury place. Because the floor of the church is Ethiopia. That is my home. Because the Ethiopian Orthodox Church represents Ethiopia."
እነኝህን ዲያቆናቶች እቺ ቤተክርስቲያን ባትኖር ኖሮ የት ነበሩ?
Life is more than food and the body is more than clothing.
From 19, I think 74, 75, when the Tabote Zion came, we've moved to no less than nine churches and used nine buildings. Yeah.
Nine churches?
Yes.
Why?
እመቤታችን also asked that question when Herod sought to kill her son. And እመቤታችን, what did she have to do? She was exiled. They were in exile for 3.5 years. Tsarha Zion feels we've been in exile for all those years. እመቤታችን, when she wanted to give birth to her son in Bethlehem, what did they say? "No, you can't come here. There's no place in this beautiful place." So where did she have to go? In the cave with the animals to warm her son. That's where the King of Glory, our God and Savior Jesus Christ, was born. We are no greater than our Lord. As our Lord suffered these things, we will have to suffer these things too in this world. Even His Holy Mother had to suffer that to find a home for our Mariam Tsion, because she's been in exile for all these 50 years.
ጽዮንን መርጧታል፣ ይህንን አምናለሁ። እናት ናትና ብፅዕት እላታለሁ።
አንደኛው የዝሙት ቪዲዮ መመልከት ጉዳት ተባባሪ ኃጢአተኛና አመንዝራ ያደርጋል። ጌታችን በማቴዎስ ወንጌል በምዕራፍ 5 ቁጥር 28 ላይ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ብሏል። ይህ ማለት ወደ ሴት አይቶ በልቡ ተመኝቶ የፍትወት ፍላጎት ማሳየት ማመንዘር ከሆነ በአካል ሰዎች የሚሰሩትን የዝሙት ቪዲዮ ማየት መመልከት ማመንዘር ነው። ምክንያቱም የተግባራቸው የሐሳባቸው ተባባሪ ናቸውና። ወዳጆቼ፣ ሴትን ወይም ወንድን አይቶ በስጋ ፍላጎት ተመኝቶ ማየት ብቻ ማመንዘር ከሆነ ሴቶችና ወንዶች የሚሰሩትን የዝሙት ቪዲዮ በተግባር ማየት አመንዝራነት፣ ዘማዊነት ነው። ለምሳሌ አንድ ወንድ 10 የዝሙት ቪዲዮ ቢመለከት 10 ጊዜ ዝሙት እንደሰራ ነው የሚቆጠረው። እንዲሁም ከ10 ሴት ጋር ዝሙት እንደፈጸመ ነው የሚቆጠረው። አንዲት ሴት 10 የዝሙት ቪዲዮ ብታይ ከ10 ወንድ ጋር ዝሙት እንዳደረገች ነው የሚቆጠረው። በየቀኑ ብዙ የዝሙት ቪዲዮ የሚመለከቱ ሰዎች በየቀኑ ከብዙ ሰዎች ጋር ዝሙት እየፈጸሙ ነው። በዓመትና በዓመታት ውስጥ ብዙ የዝሙት ቪዲዮ የሚመለከቱ ሰዎች መቁጠር ከማይችሉት ሰዎች ጋር በልቦናቸው፣ በህሊናቸው፣ በምናባቸው፣ በአካለ መንፈሳቸው ዝሙት ይፈጽማሉ። በነገራችን ላይ የዝሙት ኃጢአት መሰረት በአይን በማየት ነው። ሰው በአይኑ ያየውን በልቡ ይመኛል፣ በልቡ የተመኘውን በህሊናው ያስባል፣ በህሊናው ያሰበውን በሰውነቱ ይፈጽማል። የዚህ ሁሉ መሰረትና ምክንያት በአይን ማየት ነው። ለዚህ ነው ሰው ለኃጢአት የሚጋብዙ ነገሮችን አለማየቱ ከሚሰራው ኃጢአት 50% የሚጠበቀው። አንድ ሰው የዝሙት ቪዲዮ ማየት ተወ ማለት በማየት ከሚመጣ ምኞትና ከተግባር የዝሙት ኃጢአት ራሱን ጠበቀ፣ አራቀ ማለት ነው። ጌታችንም ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ያለን ከማየት ኃጢአት እንድንርቅና ከተግባር ኃጢአት እንድንጠበቅ እንዲሁም አይቶ መመኘት ማመንዘር እንደሆነ እንድናውቅ።
እስካሁን በተመለከታችሁት ቪዲዮና ትምህርቶች ብዙ ነገር የተማራችሁ ያገኛችሁ ይመስለኛል ውድ ቤተሰቦቼ። ስለዚህ ሁላችሁም ይህንን ቪዲዮ ይህንን ትምህርት ለብዙ ሰዎች share ማድረጋችሁን እንዳትረሱ። ወደ ቀጣይ ቪዲዮቻችን ደግሞ እንሄዳለን።
ወደ ጫካ ሄደህ ወደ በረሃ ገብተህ ነዓ ኀቤየ ግባብኝ እባክህ ና ወደ እኔ ግባ ብለህ ለምነኸው አስገብተኸው አብሮ ሲሰራ ቆይቶ ከዛ በኋላ አይ ከዚህ በኋላ እኔ ከአጋንንት ጋር አልሰራም ስላልክ ብቻ ይወጣል ማለት ነው። ያለ ጾም ያለ ጸሎት በስተቀር አይወጣም ብሏል። ታዲያ መቼ ነው የጾማችሁት መቼ ነው የጸለያችሁት ብለን አንልም። መቼም አላየናችሁም። ትጾማላችሁ ትጸልያላችሁ ብለን እንድናምን ራሳችንን እናሳምነውና ግን የጾመ የጸለየ ሰው እንደዚህ አፉን ይከፍታል ወይ? እንደዚህ ይናገራል ወይ? የጾመ የጸለየ ሰው እንደዚህ ትህትና የለውም ወይ? አባቶችን ሳያከብርም ወይ? ልጆቹን ሳያከብርም ወይ? በዚህ ልክ ያለ መረጃ ሰውን ይዘለፋል ወይ? በዚህ ልክ እንዴት የራሱ ሰው ያዋርዳል? በጣም እኮ ብልግና እኮ ነው። እኔ ከ89 ዓመተ ምህረት ጀምሮ አገልግያለሁ የካ ሚካኤል። ይኸው እስካሁን 27 ዓመት ሙሉ መንፈሳዊ ሰው ነኝ። እግዚአብሔርን አገለግላለሁ ብዬ ነው እንግዲህ ያለሁት። በቤተክርስቲያን እስከ 90 እስከ 2008 እስከ ነው አይደለም እንጂ እስከ 2011 ድረስ ቤተክርስቲያን አገልግያለሁ። ከቤተክርስቲያን ከሰንበት ትምህርት ቤት አገልግሎት እስከ ወጣሁበት ሰዓት ድረስ በቆሎ ትምህርት ቤት ውስጥ ያላለፈ ሰው አገልጋይ አይደለም ብሎ ማሰብ ድንቁርና አይደለም? አሁን ይሄን አስተሳሰብ ይዘው ነው ከመናፍቃን ጋር የሚከራከሩት። ሰንበት ትምህርት ቤት እንዳገለገልኩና እንዳላገለገልኩ እንኳን መረጃ የሌላቸው ሰዎች፣ ቴዎሎጂ እንደተማርኩና እንዳልተማርኩ እንኳን መረጃ የሌላቸው ሰዎች እንዴት ነው አደባባይ ላይ ወጥተው የሚከራከሩት? በጣም የማከብረው መዝሙረ ዳዊት፣ በጣም የማከብረው ከመናፍቃን ጋር ሲከራከር ወንድሜ ብዬ የምለው እንኳን በዛ ደረጃ ሲዘልፉ በቲክቶክ በዩቲዩባቸው እንደዛ ሲለቁ በእውነት እግዚአብሔር አንተ ፍረድ ብዬ ነው ዝም ያልኩት። በጣም እማዝነው በቀሲስ ዲበኩሉ አይደለም፣ በመዝሙረ ዳዊት እና በሌሎቹም በመሰሎቹ በጣም እጅግ በጣም የማከብረው የምወደው ትምህርቱን የምከታተለው የነበረ ሰው እኔን ሳያውቁ በዚህ ደረጃ እንደው እንደዚህ እድሜ ልካቸውን የዛሬ 9 ዓመትም የዛሬ 8 ዓመትም ፌስቡክ ላይና ቲክቶክ ላይ ሲሰዳደቡ የነበሩትን አባቶች አቅርበው አምጥቶ አሁንም ማሰደብ ማለት በጣም ነውር ነው። እንደ ወንድም አቅርበው እንኳን አናግረውን አያውቁም። ስንቀርብ እንኳን እኔ አሁን መቅረብ ያልፈለኩት በፍጹም ማያናግሩ፣ ስድባቸው፣ ንግግራቸው ጥሩ አይደለም። ወንድማማችነት እንኳን የማያውቁ ሰዎች ናቸው። በጣም ይገርማል። ይሄ ነው እንዲህ ባህሪ፣ ይሄ ጠቋር ነው፣ ይሄ ተዋርሶ ነው፣ አብሾና አፍልሆ ነው። አንዱ ልጅ ሰንበት ተማሪ ነው፣ የኔታ ጋር ወድቁና እየተማርኩኝ ነው ምናምን ብሎ ነበር የዛሬ 10 ዓመት ምናምን። እና ጎሽ ተማር በእርግጥ ያው ዝም ብለህ አሸምድደህ ሄደህ ተፈተን እንጂ ይሄን አረቄ ጠጣ እንደዚህ እንደዚህ ይሄን አርግ ምናምን ለትምህርት ነው ለእውቀት ነው ምናምን ቢሉህ እንዳትሰማ አልኩት። ኧረ እንደሱማ ጠጥቻለሁ አለኝ። እንዴ የከተማ ልጅ ሆነህ አልኩት። ኧረ በስመ አብ ወወልድ ወይኔ ጉድ ያልኩት። ምን ነው አለኝ። እንዴ እሱ እኮ አጋንንት ነው ሰው ጊዜ። ኧረ ጥበብ ነው በእናትህ መምህር፣ እንዴ እንዲያውም እሱ ከጠጣ በኋላ ጎበዝ ሆንኩኝ አለኝ። ኧረ አዎ ወይኔ ጉድ። ዛሬ አንደኛ ጠጣ የሚጣላኝ እሱ ነው። በቲክቶክ በምናምን ይሳደባል። ነግሬህ አልነበረም ወይ ሰው አይሰማኝም። ልክ እንደ ልቦና ቲዩብ ላይ ማለት ነው። ልቦና ቲዩብ ህፃኑ ህፃን ያብስራ ማለት ነው። እኔው ራሴ ለዩቲዩቡ ልቦና ብዬ ስም አውጥቼለት ልብ እንዲገዛ ማለት ነው። ለዩቲዩቡ የምታዩትን ያቺን የመስቀል ምልክቷን ራሴው picture ሰጥቼው አላምጄው አንቱ ሲለኝ ኧረ አንቱ አትበለኝ፣ እኔ ወንድምህ ነኝ፣ መምህር ተስፋዬ ብሆንም ግን ወንድምህ ነኝ፣ አንቱ አትበለኝ፣ አንተ በለኝ እያልኩኝ አስተምሬው ልቦና ቲዩብን እኮ ነው።
ገጠመኝ አዳምጥ ብዬ ትምህርት ስሰጠው እሱ አያዳምጥም። ኮምፒውተር ላይ subscribe እንዲበዛለት ከኔ ጋር አብሮ ወዲያ ወዲህ ይላል። ለካ ከስር ከስር ለ subscribe ነው የሚከተለኝ የነበረው። በጎን ግን ታናሽ ወንድሙ ገጠመኝን በጣም ያዳምጣል። የህፃን ያብስራ። እንደገና ደግሞ እናቱ ትምህርቴን አዳምጠው እናታቸውን አቁርበዋል። አያቱን ማለት ነው አቁርበዋል። ራሱ ነው እንግዲህ የሚነግረኝ። እሱ ግን ትምህርቴን አዳምጦ አያውቅም። የሚከተለኝ የነበረው አብሮኝ ቢሮ ምናምን ይመጣ የነበረው እኔ ደግሞ የሚሰማ መስሎኝ የገጠመኝን ታሪክ እነግረዋለሁ። በቃ እንደ ቤተሰብ እንደ ወንድም አቅርቤው ልጆቼ እንዲቀርብ ምናምን አድርጌው ነበረ። በጣም የሚገርመኝ ታውቃላችሁ። ለካ ሩቅ ያለውን እኔ እጠነቀቃለሁ፣ አጠገብ ያለውን ሰው አንተ ጠብቅልኝ የሚባለው ጸሎት ይሄ ነው። ክህደት እንደዚህ አቅርቤው ትምህርቴን እንዲያዳምጥ ስለ መናፍስት እንዲያውቅ ነግሬው የሆነ ሰዓት ላይ ሸርተት ብሎ ሄደ። እነማንን እንደቀረበ አላውቅም፣ ምን እንደቀረበ አላውቅም። ብቻ ያው ያስታውቃል አንደበት ትንፋሹ፣ ዛሬ ያለው ትንፋሽ ማንን ቀርቦ እንደሆነ። ተው እንትን መፍትሄ ስራዬ ብለህ አትልቀቅ ቲክቶክህ ላይ ማነው ዩቲዩብህ ላይ። እኔ እንኳን መፍትሄ ስራዬና አጋንንት እንትን አውደ ነገስት ማን ብዬ ለመልቀቅ ተጠንቅቄ ጸልዬ ሱባኤ ይዤ ነው መጽሐፉን አንብቤ ጥሩ እንዳልሆነ የምናገረው። ዝም ብለህ የጸሎት ህይወትን ምንም ሳትጠነክር በፊት እንደዚህ አታርግ አልኩትና ጸሎት ክፍል ሰራሁለት ሄጄ። ሙዚቃ ምናምን ወድ ነበር፣ አቀናባሪ መሆን እፈልግ ነበረ ብሎ ያንን ሁሉ ትቶ በእኔ ትምህርት እንደተለወጠ አድርጎ የሆነ ምንድነው የሚባለው ግድግዳ ላይ የሚለጥፋቸው እንትኖች ነበሩ። ይሄ አላማ አለ ወደፊቱ እንደዚህ መሆን እፈልጋለሁ ምናምን ብለው የፈረንጅ ፎቶዎችን የህንድ አክተሮችን የሚለጥፍ ነበር። እነሱን ሁሉ አንስቶ በእኔ ትምህርት እንደተቀየረ አሳይቶ interview ሁሉ አድርጌው ከዛ ደግሞ በዩቲዩብ ላይ አንዳንድ ነገሮች እየለቀቀ ሄጄ ጸሎት ክፍል ሰራሁለት። እንዲህ ነው ጸሎት ክፍል የሚሰራው ብሎኝ ወንድሙ ራሱ ቤቶ የሚባል ወንድም አለው። እኔ ጋር እየመጡ እንደ ምክር አገልግሎት የሚጠይቅ ነበር። እንደዚህ ባር ገዳም ሄጄ ይሄንን እጠይቃለሁ፣ ይሄን እንደዚህ ያደርጋለሁ፣ መቁጠሪያ እንዴት እንደሚመታ ዩቲዩባቸው ላይ ይለቁ ነበረ። ለካ ትምህርቱን ሳያዳምጡ ነው ዝም ብሎ እኔ ጋር የሚከታተሉት። ከእነሱ ይልቅ ታናሽ ወንድማቸው ይሻል ነበረ። በጣም ጎበዝ ልጅ ነበረ ታናሽ ወንድማቸው። መዝሙር ላይ ሁሉ አለ። የኔ የመጀመሪያው የእንትን መዝሙሬ ላይ ታናሽ ወንድማቸው የኔ መዝሙር የዓመታት ወራትን የሚል አዲስ ዓመት መዝሙሬ ላይ ያሸበሸበ ቪዲዮ ገብቷል። የሚገርማችሁ በጣም ጎበዝ ልጅ ነው ትንሹ ልጅ። እኔ አደንቀዋለሁ። እናቱን እነሱን አከብራለሁ። እንዴት በዚህ ደረጃ እኔን ታላቅ ወንድሙን ትምህርቱን ሳያዳምጥ እንዴት እንደተቃወመኝ ይገርመኛል።
ሳይቸግራችሁ ሰው ናችሁ ተፈጥራችሁ ግድግዳ አይደላችሁ ከንፈራችሁ ቄራ እንደዋለ ውሻ ገጠም ታርገሽ አይ ምን ይባላል? በጣም እኮ ነው የሚቀፍ። ኢትዮጵያውያን መልካቸው ጠፍቶ ከዚያ ደግሞ አንተ ተከትሎ ምቻ ነው ጉዳታ እንዴ! ይኸው እንትን ምን በተፈጥሮ የሌለውን ምን ታረጉታው? ወይም እግዚአብሔር ቀለም አጥሮት ነው እ እንደው ከንፈራችሁ ላይ ቀለም ማድረግ አቅቶት ነው? ይሄ ሁሉ እኮ ኃጢአት ነው። ይሄ ሁሉ በደል ነው። እግዚአብሔር እንቁ አድርጎ ፈጥሯችሁ እንቁ እንድትወደዱ፣ አዎ እንድትወደዱ አድርጎ ፈጥሮ ግን ጨው ፍቅሩ ከሌለ ግድግዳ ይመስል ቀለም መለቅለቅ ምኗ ግድግዳው እኮ ያው እንግዲህ እና ግድ የላችሁም። አሁን እንደው ዛሬ ሌሊት ሰላም ይሁን ሁሉ ነገር ይቁም ካላችሁ እንደው ይሄን የናቻ የነቃውን እኛ እናውቋለን። እያንዳንዱ ሰው ያውቃል እኮ፣ ማንም ያንዱን አያውቅም እኮ። ማን ሸረሪት እንዳደራበት ማን crack እንዳረገ አናውቅም። እኛ ግን ራሳችን እኔ ራሴን አውቀዋለሁ። እንደውም በመጠኑ ነው እኔ የማውቀው። ትናንት ዛሬ አላውቅም የትናንቱን ክፋት። እግዚአብሔር ግን መዝግቧታል። አዎ እግዚአብሔር አለው፣ data አለው፣ የጠቅላላ የዓለም data አለው። በቀኖች የተደረጉት ሁሉ ማለት ነው። እና ዘመዶች ቅርብ እኮ ነው ሰላም እዚሁ። አሁን ቆይ ጠቅላላ ያለው ሰው ሰላም ከሆነ ጠብ ከየት ይመጣል? ንገሩን እ እንዲሁ ከሰማይ ይመጣል ጠብ? ታዲያ ምንድን ነው የምትሉ? ቆይ እንዲህ እኮ ሰው ሰላም ከሆነ ጠብ ከየት መጣ? እማይሴ ቀትልክም ያዕቆብ እኮ ከወዴት መጣ? ከየት ጠላት የለ።
ኢትዮጵያውያን ነን እኮ። ከየት መጣ ነው እኮ። እኔ እዚሁ እኛው እየቆሰቆስን፣ እዚሁ እኛው እያነደርን እንዴ ጥቂት ሰው ሊኖር ይችላል እኮ። እኛ ዝም ካልነው እኮ እንደ እብድ ማለት ነው። ዝም ካሉት ይቆማል እኮ። ግን እኛ እየገፋን በርታ እያልን እያቃጠልን እኮ ነው። እና ዛሬውኑ ሌሊት እዚህ የተማራችሁ ሰላም ሁኑ። እቤታችሁ ሄዳችሁ እባልሽ ጋር ሰላም ሁኚ፣ እሚስት ጋር ሰላም ሁን።
በእውነት እግዚአብሔር አምላካችን ለሚያስተምሩን፣ ለሚገስጹን፣ ለሚያስተምሩን፣ ለሚያነቁን፣ ለሚያበረታቱን አባቶቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
ምዕመናን ለዛ ነው ስርዓተ ቅዳሴ ላይ ተገኝቶ ለመቁረብ ሲመጡ ከ15 እስከ 18 ሰዓት እንዲጾሙ ይገደዳሉ። የጤና ችግር ካለባቸው በምክረ ካህን ሊታገዙ ይችላሉ እንጂ አመመኝ ብለው ዝም ብለው ተነስተው መምጣት አይችሉም። መራሩ ቅጠል ለሱ ሳይበላ ላሳለፋቸው ማሳያ ነው። ስትበሉት ቶሎ ቶሎ ብሉት ነው ያለው አይደለም? ለምንድን? ክርስቶስ ስጋውና ደሙን የሰጠበት የሐሙስ ማታ የሚያዝበት ምሽት ነው። ጊዜ ኖሮት እየበሉ እየጠጡ እንዲጫወቱም አልፈቀደላቸው። ከቆረቡ በኋላ መዝሙር እየዘመሩ ወደ ደብረ ዘይት ሄዱ አይደል ያልኳችሁ? ተነስተው ነው የሄዱት። እነዚህ በሙሉ ድርጊቶች ናቸው አሁን ተጨምቀው ቅዳሴ ሆነው የሚለወጡት። ለዚህ ክርስቲያኖች ስርዓቱ እንደ ስርዓት ይሄ ነው፣ ጸሎቱ እንደ ጸሎት ይሄ ነው። ድርጊቶቹ የምትመለከቷቸው ነገሮች በሙሉ ደግሞ ምስጢራት ናቸው። ጧፉን ይዞ ከፊት ለፊት የሚሄደው የዮሐንስ መጥምቅ ምሳሌ ነው። ከጀርባ የሚከተለው የቅዱስ ጴጥሮስ ምሳሌ ነው። ከዛ በተጨማሪም ደግሞ ወንጌላቱ የሚነበቡበት መጽሐፍቱ የሚነበቡበት አድራሻ በአራቱም ማዕዘን ነው። በአራቱም ማዕዘን ወንጌል እንደተሰበከ ማሳያ ነው። እቺን አንድ ነገር ብቻ ነግሬያችሁ ትምህርታችንን እንጨርስ። ወንጌል ሲነበብ አይታችሁ ከሆነ እንዲሁም ደግሞ ከስርዓተ ዑደታት መካከል ዲያቆናቱን ነገ ስታስቀድሱ ልብ ብላችሁ ተመልከቱ። የመጀመሪያውን ስርዓተ ዑደት መጾር መስቀሉን የሚይዘው ሰራይ ዲያቆን ይባላል። ይዞት ሲሄድ ከትከሻው ላይ መጽሐፍ ቅዱስ ይሸከማል። አይታችሁ ታውቃላችሁ? መጽሐፉን አይገልጠውም፣ ይዞት ነው የሚዞረው። ይዞት ለምንድን ነው የሚዞረው? ገልጦት ለምን አይዞርም የምትሉ ከሆነ መጽሐፉ አምላክ ሰው ከመሆኑ በፊት ብዙ እንደማናውቀውና ስጋን ተዋህዶ በምድር ላይ ተመላልሶ እስካየነው ድረስ ምስጢር እንደሆነ ማሳያ ነው። ዝም ብሎ መያዙ ማለት ነው። ልክ ያንኑ መጽሐፍ ደግሞ ወንጌል ቅዱስ ከተባለ በኋላ ተገልጦ ምን ይደረጋል? አስቀድሞ በነቢያቱ ሲታይ የነበረው፣ በነቢያቱ እወርዳለሁ እመጣለሁ ሲል የነበረው አምላካችን መጨረሻ ላይ ወረደ ለማለት ያንኑ መጽሐፍ ገልጠን እናነበዋለን። ያነበብነውን ገልጠን መጽሐፍ ደግሞ ፍጻሜው ላይ ደግሞ የክርስቶስ ቅዱስ ስጋው ክቡር ደሙ ብለን ደግሞ ያንኑ ቃል እንበለዋለን፣ እንጠጣዋለን። ለዛ ነው ሊቃውንት ምን ይላሉ መሰላችሁ? የእግዚአብሔር ቃል መጽሐፍ ቅዱስ ብቻ አይደለም፣ ኢየሱስ ክርስቶስም ጭምር ነው ይላሉ። ስለዚህ ስርዓተ ቅዳሴው እንዲህ ባጭር ሰዓት የምንማረው ሀተታዎቹንም ጭምር እየተመለከትን ለምን እንደምናደርገው ማወቅ ባንችል ቢያንስ እንኳን ይህ ለእኛ ለፍቅር የተከፈለ ዋጋ መሆኑን አውቀን በጸሎቱ መሳተፍ፣ በጸሎቱ መጠቀም፣ ውስጥም ደግሞ የሚደረጉትን ክዋኔዎችም ወደፊት በሚደረጉ መርሃ ግብራት ላይ ደግሞ በደንብ በስፋት በጥልቀት ስንማራቸው የቅዳሴው ተመስጦ ከዛ ይመጣል። ግዕዙ ባይገባን ዑደቱ ከገባን የተመስጦ ምክንያት ይሆን። በዑደቱ ጀምረን ከዛ በኋላ ደግሞ ፍጻሜውን አሳምረን ሙሉ በሙሉ ደግሞ ራሳችንንም ወደ ቅዱስ ቁርባን ምስጢር
Okay፣ እስቲ ዛሬ ከእህት ሶፊ ጋር በተያያዘ ዘንድ ቀጣይ ደግሞ እችኛዋ አርቲስቷ እህታችን ያው ስሟን ረሳሁት። ቀጣይ ደግሞ በስተመጨረሻ ወንድማችን ኤርሚያስ ጋር በተያያዘ ጥቂት ነገር ለማለት ገባሁኝ። አጠራጠር ያለ ነገር ስለሆነ ጠቅላላ አድርጌ አንዲት ቪዲዮ ለመስራት አሰብኩኝ ሶስቱም ላይ። So ወደ ሶፊ እንለፍ። ሶፊ እንዲህ አለች።
ጥያቄ ነው ያለኝ። በእርግጥ ፕሮቴስታንቶች መናፍቃን ናቸው ወይ የሚል ጥያቄ አለኝ።
Okay፣ ሰላም ላንቺ ይሁን ሶፊ እህቴ፣ እንደምናለሽ። ጥያቄዋ ምንድነው? ፕሮቴስታንቶች የምርም መናፍቃን ናቸው ወይ? በተለይ አሁን እሷ ደግሞ ያለችው ጴንጤ ነው። ከፕሮቴስታንትም ጴንጤ ውስጥ ነው ያለችው። So በዚህ በጴንጤ circle ውስጥ ያሉ denomination ኖች እነሱ እዛ ውስጥ ያሉ ሰዎች መናፍቃን ይባላሉ ወይ? መናፍቅ ማለት እንግዲህ በአጭሩ ምን ማለት መሰላችሁ? በጌታችን ኢየሱስ ክርስቶስ አንድ ጊዜ የተመሰረተች ቤተክርስቲያን አለች አይደል? ቤተክርስቲያን ስንል ህንፃውን እያልኩኝ አይደለም። ይልቁንም ግን ህብረቱን ያ ህዝብ ማለት ነው። አንድ የእግዚአብሔር ህዝብ አለ፣ አንድ ህብረት አለ፣ አንድ መንጋ አለ፣ አንድ አይነት ወጥ የሆነ ትምህርት ያለበት አንድ አይነት ሚስጥራት ያሉበት አንድ መንጋ አለ። ሚስጥራት ማለት ለምሳሌ ጥምቀቱ፣ ቅዱስ ቁርባኑ ምናምን ማለት ነው። ተመሳሳይ የሆነ ትምህርት ያለበት ህብረት አለ። ከዚህ ህብረት ውጭ ያሉ የተለያዩ በሰዎች የተመሰረቱ ህብረቶች ሁሉ በቃ እነሱ መናፍቃን ናቸው፣ በሰዎች ከተመሰረቱ። Plus ደግሞ ልዩ ወንጌል ሰባኪያን ማለት ነው። የተለየ ትምህርት አንድ ጊዜ ለቤተ ክርስቲያን ወይም ለቅዱሳን ፈጽሞ ከተሰጠው ሃይማኖት ወይም faith እምነት ውጪ ሌላ እምነትን ወይም ሌላ አስተምህሮን ይዘው የተነሱ ሰዎች ካሉ እነሱ መናፍቃን ይባላሉ። So ከዚህ አንጻር ነው ካልን እንግዲህ የጴንጤ ውስጥ ያሉ ከትምህርታቸውም አንጻር ከተመሰረቱበት ሁኔታም አንጻርም ስናየው በሰዎች የተመሰረቱ ናቸው፣ ከቤተክርስቲያን ውጭ ናቸው። ሲቀጥል ደግሞ ልዩ ወንጌል ውስጥ ደግሞ እዛ ውስጥም ደግሞ አለ። ይህን ከመጽሐፍ ቅዱስ አንጻር በጣም በግልጽ ማሳየት ይቻላል። አይደለም እኛ even የፕሮቴስታንቲዝም መስራች የሆነው ዶክተር ማርቲን ሉተር፣ ሶፊ፣ ዶክተር ማርቲን ሉተር ጴንጤዎች አሁን የሚያምኑትን እምነት አይነት እምነት ያላቸው ሰዎች በሱ ሰዓት ልክ ሲነሱ እነዚህ መናፍቃን ናቸው፣ pseudo Christians ናቸው፣ ሐሰተኛ ክርስቲያኖች ናቸው፣ ከአጋንንት ነው ይህ ነገር ብሎ አስቀምጧል። So አይደለም በእኛና በማርቲን ሉተር ራሱ መናፍቃን ናችሁ ማለት ነው ጴንጤዎች። Sorry to say that፣ ግን ያው እንደዛ ነው። ምናልባት ግን አረ ከመጽሐፍ ቅዱስ አንጻር እንደው አንሆንም የሚል ጴንጤ ካለ ያው ይዘሽው መምጣት ትቻለሽ። ጌታ በረዳን ልክ ያው እኛ እናወራለን እዚሁ live ላይ አንቺ ባለሽበት ማለት ነው፣ ይቻላል። Okay፣ ወደ አርቲስቷ እህታችን እንለፍ።
እንዴ ኦርቶዶክስ እኮ እግዚአብሔርን ይወዳል፣ ኢየሱስ ክርስቶስን ይወዳል፣ የፈጠረው ነው። እንዴት ነው እንደዚህ አይነት anti የሆነ አጋንንት ነው እንደምናመልከው ሰዎችዬ? ኧረ እንጃ ያሳፍራል። ትንሽ ተስተካከሉ። ካልተስተካከላችሁ እኔ ኃላፊነት የምወጣው ምንድን ነው? እኔና ቤቴ እግዚአብሔርን እናመልከዋለን።
Okay፣ ሰላም ላንቺ ይሁን እህቴዋ፣ እንዴት አለሽ? ያው ስምሽን ረሳሁ፣ በጣም ይቅርታ ይደረግልኝ። ያው እንግዲህ በሙያሽ አውቅሻለሁ እና ወዳጅሽም አክባሪሽም ነኝ። So እዚህ የእምነቱ ጉዳይ ላይ እንግዲህ በምን ምክንያት ይህን ነገር እንደተናገርሽ አላቅም። ስለማላቅ እንደዚህ አይነት ጉዳዮች ላይ ገብቼ ማውራት አልችልም። ግን ኦርቶዶክስ አዎ እግዚአብሔርን ትወዳለች፣ ጌታን እርሱን ክርስቶስ ኢየሱስን of course ጌታ ብላ የምታምን እና የምትወድም ናት እና ራሷም ኢየሱስ ክርስቶስ ነው። ይሄ ያው እንግዲህ እሙን ነው። ኦርቶዶክስ ሲጀመር የተመሰረተችውም በግለሰቦች ራሱ አይደለም፣ በራሱ በኢየሱስ ነው። ሌላ ቤተ እምነቶች የተመሰረቱት በግለሰቦች በሰዎች ነው። ኦርቶዶክስን የመሰረተ ግን ሰው አንድ የለም። ኦርቶዶክስን የመሰረተው ራሱ ኢየሱስ ክርስቶስ ነው እና ጌታችን ኢየሱስን አዎ በሚገባ እንወደዋለን። ግን ምንም ተፈጠረ ምን ሳይሽ የተወሰነ እንደው የራሴን ውሳኔ ወስናለሁ ተስተካከሉ ምናምን አለበለዚያ እንደው ራሴ ልወስን ነው የሚመስል ነገር ስትናገሪ ስለነበረ በጣም ጥንቃቄ ይፈልጋል ሁሉም ነገር። ምናልባት ክርስቲያን ከሆንሽ ማለት ነው። ክርስቲያን ከሆንሽ ወይም ኦርቶዶክስ ከሆንሽ okay፣ አሁን በዚች በዓለማችን ላይ ክርስቲያን ነን እያሉ claim የሚያደርጉ በጣም በርካታ group ኦች እና ግለሰቦች አሉ። ቤተ ክርስቲያን ነን እኛም እያሉ claim የሚያደርጉ so በጣም ጥንቃቄ አድርጊ። መሸወድ የሚባል ነገር አለ። አየሽ ተወዳጀቴ፣ አንድ ሰው የሆነ ሳምሰንግ ስልክ ለመግዛት ወጥቶ genuine የሆነ ገዛለሁ ብሎ ግን fake የሆነ ሳምሰንግ ገዝቶ ሊመጣ ይችላል። ምክንያቱም በጣም ይመሳሰላል እና ከመመሳሰሉ የተነሳ ለሱ እኮ በቃ የሆነ ትክክለኛ ሳምሰንግ ገዝቷል፣ ግን fake ይዞ ይኖራል ማለት ነው። እና አሁን አንቺም fake የሆነ ክርስቶስን ከሆነ fake ከሆኑ group ኦች ሄደሽ እንዳትሸምቺ። አንድ ሰው እውነተኛ የሆነ ስልክን ለመግዛት ወይም ሳምሰንግ ስልክን ለምሳሌ ለመግዛት የሚሄደው የት ነው? ቀጥታ የሳምሰንግ store ነው። ክርስቶስ ኢየሱስ አንድ ጊዜ ቤተ ክርስቲያንን ወይም ሕዝቡን አቋቁሟል። የማትጠፋ ቤተ ክርስቲያንን። So ከዛ ከተመሰረተችበት ጊዜ ጀምሮ እስካሁን ድረስ የመጣች ህብረት ወይም ያ ጉባኤ ፈልጊና ከዛ ውስጥ ኢየሱስን አግኚው። ኢየሱስን በዚህ መልኩ ነው የምታገኘው። አለበለዚያ ግን ልትሸወጂ ትችላለሽ። እውነተኛውን ኢየሱስን ያያሽ መስሎሽ ኖረሽ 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 የሆነ ሰዓት ላይ በኢየሱስ ፊት ስትገለጭ አላቅሽም ልትባይ ትችላለሽ። So ጥንቃቄ ይፈልጋል ማለት ነው። Okay፣ so ይህንን ያዝ እናድርግ። ወንድማችን እንግዲህ ኤርሚያስ ደግሞ፣ ወንድማችን ኤርሚያስ እንግዲህ ዘንድሮም ታቦተ ጽዮን ላይ እንወያይ እያልክ ነው አሉ። ሰላም ለአንተ ይሁን። እንዴት አለ ወንድማችን? Okay፣ ታቦተ ጽዮን ኢትዮጵያ ውስጥ አለች የለችም የሚል ክርክር ውስጥ of course ያን እንደዚህ አንገባም። ምክንያቱም የኛ ጥሪያችን ራሱ ታቦተ ጽዮን ኢትዮጵያ ውስጥ መኖሯን አሳምናችሁ አጥምቁ ሳይሆን የቤተክርስቲያን ትልቁ የተሰጣት ኃላፊነት ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ማሳመን፣ በእርሱ በኩል የተላለፈውን ደግሞ ሃይማኖት ደግሞ ሰዎች ሁሉ እንዲቀበሉና then በስሙ እንዲጠመቁ ወይም ደግሞ የእርሱን ጥምቀት እንዲይዙ በአብ ወወልድ ወመንፈስ ቅዱስ ስም ማለት ነው፣ እንዲጠመቁና ዳግም እንዲወለዱ እንዲድኑ ወደ እግዚአብሔር ሕዝብ ውስጥ እንዲጨመሩ ወደ እግዚአብሔር መንግስት ውስጥ እንዲጨመሩ ነው ትልቁ አጀንዳችን። So ታቦተ ጽዮን ኢትዮጵያ ውስጥ even ባትኖር ራሱ ከድህነቴ ላይ ምንም ከድህነታችን ላይ ቅንጣት ታክል እንኳን የሚቀንስብን ነገር አይኖርም። ባትኖር ራሱ ማለት ነው።
Okay፣ እንዳለች አዎ claim ይደረጋል። ግን ኖረች አልኖረች ከድህነት ጋር የማይገናኝ ነገር እያነሳ እድሜህን አትጨርሰው፣ my brother፣ አትጨርሰው። So ስለ ክርስቶስ ኢየሱስ እና በእርሱ በኩል ስለተላለፈው ትምህርት please እናውራ። ለምሳሌ ጥምቀት ለድህነት ያስፈልጋል ወይስ አያስፈልግም? ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ወይስ አይደለም? እነዚህ ነገሮች በጴንጤ ውስጥ የተካዱ ስለሆኑ፣ okay፣ መልካም ስራ ከድህነት አንጻር ጥቅም አለው ወይስ የለውም? Okay፣ እንደነዚህ አይነት ጉዳዮች ላይ፣ ይኸው የድህነታዊ ጉዳዮች ላይ መተህ መወያየት የምትችል ከሆነ please ናና ጌታ በረዳልህ በደንብ እንደው እውቀትም share ለመደራረግም ጎን ለጎን ተቀምጠን እናወራ እላለሁ። ሰው ይቆየን።
ሰላም፣ እንዴት ናችሁ? ዛሬ የምነግራችሁ የሊቀ መላእክት ቅዱስ ሚካኤል ድንቅ ተአምር ነው። በእኔ ህይወት የተደረገ። የ6 ዓመት ወይ የ5 ዓመት ልጅ ነበርኩኝ እና ቀን ስጫወት ዋልኩኝ። Normal ነበር። ወደ ማታ አካባቢ አመመኝ። ሆድ ቁርጠት ነበረው፣ ትኩሳት ነበረው እና ያው ከዛ በፊት በጣም አስቸጋሪ ስለነበርኩኝ ማለት እታመም ነበር እና ጸበል አጠጣችኝ እናቴ፣ እምነትም ቀባችኝ። የዛን ቀን ግን ያው ለየት ባለ መልኩ ሊሻለኝ አልቻለም። Pain ኑ ደግሞ በጣም ነበር በቃ እረፍት የሚነሳው። ከዛ በቃ እናቴ በጣም ተጨነቀች፣ ጎረቤት ተጠራ ምናምን፣ ቤተሰብ በቃ ሁሉም ተጨነቁ። ከዛ ግን ያው ወደ 5 ሰዓት ምናምን በቃ በጣም በረታብኝ፣ ማስታወክም ነበረው። ከዛ በቃ ሆስፒታል መሄድ አለብን አሉ። ሆስፒታል ሄድን። አየኝ ምናምን፣ ያው ዶክተሩ እናቴን አረጋጋት። በትንሽ ነገር ነው የምትረበሸው እናቴና አረጋጋት፣ ተረጋጊ ምናምን ብሎ እኔን ወደ ሕክምና ክፍል አስገባኝ። ከዛ ግን ማደር አለባት ተባለ። አደርኩኝ። በንጋታው አንዳንድ ምርመራዎች ነበሩኝ፣ ተደረጉ። ያው እና ግን ምርመራው ሲታይ የኩላሊት በሽተኛ ነኝ እና እንዴት ብሎ ይንገራት? ያው እናቴን አይቷታል በጣም በትንሽ ነገር እንደምትረበሽ እና በቃ አቅርቦ ምናምን አረጋግቶ ያው እንዲህ እንዲህ ነገር happen ያደርጋል፣ እሷም ላይ እንደዚህ ነገር ተፈጥሯል እና ግን ሕክምናው በደንብ ከተከታተለች ሚድን ነገር ነው እና ምናምን አላት። ያው እንዳልኳችሁ እናቴ ትንሽ ነገር ነው እና የሚበቃት በጣም በቃ አለቀሰች እና ግን ያው ተኝቼ መከታተል የነበረብኝ ሕክምናዎች ስለነበሩ ለ11 ቀን መተኛት ነበረብኝ እና 11 ቀን ሙሉ ተኝቼ እንደሚፈልገው ዶክተሩ እንደሚፈልገው ለውጥ አላመጣውም እና በጣም ይጨነቅ ነበር እሱ በጣም። ዶክተሩ በጣም ዶክተር አማሃ ይባላል። በዚህ አጋጣሚ አሁን ላይ family ነን። በጣም ነው የሚጠይቀን፣ በጣም ነው በቃ ብቻ እንጠያይቃለን እና በጣም ጨነቀው። በቃ እናቴን በጣም ነበር የሚፈራት። በቃ ትንሽ ነገር ሲነገራት በቃ ቶሎ ነው እንትን ስሜታዊ የምትሆነው እና በቃ አሁን ማድረግ ያለብን ነገር አድርገናል እና አሁን ወጥታ ደግሞ እስኪ ቤት ሆና አንዳንድ ሕክምናዎች እየተከታተልን እየተመላለሳችሁ አንቺም በእምነትሽ ጸበልም እምነትም እያደረግሽላት ሕክምናችንን እንከታተል ለተወሰነ ጊዜ አለ። ከዛ ግን በቃ እናቴ normal አልነበረችም ለረጅም ጊዜ። ከዛ ቅዱስ ዮሐንስ ቤተክርስቲያን ሄድን። እዛ ጸበል ጀመርን። 7 ቀን ተጠመቅን። 7 ቀን ከተጠመቅን በኋላ ያው ምንም pain ኑ ነበረ በደንብ በቃ ነበረ። ከዛ አንድ ሴት ነበረች እዛ ጸበል የምትጠመቅና እስኪ ቅዱስ ሚካኤል ትሂድ ስትሰቃይ ምናምን ታይ ነበርና ውሰዷት እስኪ ምናምን ትላለች። ያው በቃ እናቴም እሷን ሰማችና ሄድን ቅዱስ ሚካኤል ቤተክርስቲያን። አንድ ወር ተጠመቅንና በዛ በአንድ ወር ውስጥ ግን ሕክምና ነበረኝ እና በቃ እኔ አልሄድም፣ የምታድናት ከሆነ አድናት፣ የምትገድላትም ከሆነ እዚሁ ግደላት ምናምን ብላ እናቴ አንድ ወር እዛ ተጠመቅን። ከዛ ግን ስንመለስ ያው checkup ነበረኝ እና ሄድኩኝ። በቃ ዶክተሩ እውነት ነው የምላችሁ ዘሎ ነው ያቀፋት እናቴ። እንኳን ደስ አለሽ፣ በቃ ምን ያህል ቢሆን ነው እምነትሽ፣ ምን ያህል ነው በቃ እኔ አንቺን እምነት ፈለግኩኝ እና ምንም የላትም አላት። በቃ እናቴ ያው ብቻ ደስ አለን ሁላችንም ምናምን። ከዛ በኋላ ያው የተለያዩ ነገሮች ይገጥሙኛል። በጣም ቅዱስ ሚካኤል ያልጠራሁባቸው ቀናቶች የሉም። እሱም ያልደረሰልኝ ቀን የለም። ያው አሁንም አድጌ በምንም ነገር ስፈልገው ሁሌ አጠገቤ ነው። በጣም የዋህ መልአክ ነው። እኔ እንጃ ያው እኔ በእኔ አንደበት እንደዚህ እንደዚህ ሊባል በማይችል ደረጃ ያው የመንገዴ መሪ ነው። ያው ከዛ በኋላ ስለታችን ማድረስ ነበረብን። ያው ስለታችን በወር በወር የምታስገባው ነገር ነበረ ለጸበልተኞች፣ በአመት የምታስገባው ነበረ። እስካሁን ድረስ እስከዚህ ዕለት ታስገባለች እናቴ። ያው እኔ ደግሞ በየትኛውም ጊዜ በትምህርቴም በስራዬም በምንም ነገር ቅዱስ ሚካኤል ያልጠራሁባቸው ቀናቶች የሉም። እሱም ፈጥኖ ያልደረሰልኝ ቀን የለም እና ለእኔ እንዲህ ደርሶኛል፣ ደርሶልኛል።
ጠብቆ አሳድጎ ከልጅነቴ ለእኔ የተዘመረ ነው የሚመስለኝና እውነትም ጠብቆ ነው ያሳደገኝ እኔ። እና ለምን ዛሬ ተአምሩን አልናገርም ብዬ ነው። አመሰግናለሁ።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ቪዲዮችን፣ ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር እላለሁኝ። ይቆየን። አሜን።